የአሪ ዞን ዋና አስተዳዳሪ አቶ አብርሃም አታ በማስጀመሪያ ፕሮግራሙ ላይ ተገኝተው ባስተላለፉት መልእክት በጎ ፍቃድ አገልግሎት ወጣቶች ነፃ ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን፣ እውቀታቸውንና በጎ አመለካከታቸውን የሚያውሉበት ተግባር እንደሆነ ተናግረዋል። በዚህ የክረምት ወራት በጎ ፍቃድ ማህበረሰባችንን በነቂስ በማሳተፍ ኢኮኖሚያዊና ማህበራዊ ብልጽግናን ለማረጋገጥ የሚያስችሉ የልማት፣ የዘላቂ ሰላምና የመልካም አስተዳደር ተግባራትን በተደራጀ አኳኋን እንደሚያከናውኑ አስተዳዳሪው ገልጸዋል።
በብዙ አይነት መንገድ በገንዘብ የማይተመኑ ትላልቅ ነገሮችን ሰዎች በራሳቸው ተነሳሽነት፣ በራሳቸው ፍላጎት ጉልበታቸውን፣ አቅማቸውን፣ ገንዘባቸውን ለበጎነት ሲያውሉ፣ በዚያ መካከል ደግሞ አገልግሎቱ የሚያስፈልጋቸው የማህበረሰብ ክፍሎች በመጠቀም ህይወታቸው በተረጋጋ መንገድ እንዲመሩ ትልቅ ፋይዳ አለው።
በተለይ በ2016 ክረምት ወራት በጎ ፍቃድ አገልግሎት ላይ የአረጋውያንን ቤት የማደስ፣ የግብርና ልማት፣ የደም ልገሳ፣ የአረንጓዴ አሻራና ችግኝ ተከላ፣ የአካባቢ ጽዳትና ውበት ላይ እንዲሁም በሌሎች መስኮች ትኩረት ይደረጋል ብለዋል አቶ አብርሃም።
ደም በመለገስ የብዙ ህይወት የእናቶችን ህይወት ሲታደግ እየተመለከትን እንገኛለን። በአጠቃላይ በጎነት ከገንዘብ ባሻገር በገንዘብ የሚተመነው እንዳለ ሆኖ ከገንዘብ ባሻገር በገንዘብ የማናገኛቸው አገልግሎቶችን በነፃ የምናገኝበት ትልቅ መድረክ ነው።
የአሪ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ይሄነው ተስፋዬ በበኩላቸው በዘንድሮ የክረምት ወራት በጎ ፍቃድ አገልግሎት በ15 የስራ ዘርፎች ከ119 ሺህ በላይ በጎ ፈቃደኛ ወጣቶችን በማሳተፍ ከ350 ሺህ በላይ አቅመ ደካማ ዜጎችን ተጠቃሚ የሚያደርግ የበጎ ተግባር ስራዎችን ለማከናወን መታቀዱን አስረድተዋል።
የ2016 የወጣቶች በጎ ክረምት ስራዎቻችንን ወደ 119 ሺህ የሚጠጉ ወጣቶችን እናሳትፋለን ብለን በእቅድ ይዘናል ማለት ነው። ወደ 358,800 ገደማ የማህበረሰብ ክፍልም ከዚህ ተጠቃሚ ይሆናል የሚል በእቅዳችን አካተን እንንቀሳቀሳለን።
ዘንድሮ የክረምት በጎ ፍቃድ አገልግሎት በጎነት ለኢትዮጵያ ከፍታ 3 በሚል መሪ ቃል በ15 የበጎ ተግባራት ላይ በጎ ፈቃደኛ ወጣቶችን በማሰማራት ከመንግስትና ከህብረተሰባችን ሊወጣ የሚችለውን 66 ሚሊዮን ብር ወጪ ለማዳን ታቅዷል።
ከመንግስትና ከማህበረሰቡ ወደ 66 ሚሊዮን የሚጠጋ ገንዘብ ይተርፋል ተብሎም ይጠበቃል።
በጎነት ሌሎችን ከመርዳት ባሻገር በጎ ፈቃደኛ ወጣቶቹ ውስጣዊ የአእምሮ እርካታና ደስታ የሚገኝበት፣ ከማህበረሰባቸው መልካም ተሞክሮዎችንና የስራ ወኔን የሚማሩበትና የህይወት ልምድ የሚቀስሙበት ተግባር ጭምር እየሆነ መጥቷል ያሉት የአሪ ዞን ወጣቶች በሁሉም ዘርፍ በንቃት እንደሚሳተፉ አስታውቀዋል።
በጤና በኩል ደም በመለገስ ይኸው እየለገሰን ነው። ወጣቶች ይህም በመለገስ በደም የሚቸገሩትን ማህበረሰብን በማዳን፣ ሰዎች ነፍስ በማዳን፣ ሁለተኛ ደግሞ በአቅም ደካማነት በተለያዩ ሁኔታ በቤት የሚቸገሩት፣ በመንገድ ዳር አካባቢ ቤት በተለያዩ ሁኔታ የሚቸገሩትን ማህበረሰብ በመደገፍና ቤት በማደስ በተለያዩ እንቅስቃሴ እንዲሳተፉ ነው።
በመድረኩ የዞኑ ከፍተኛ አመራሮች፣ የተለያዩ የሃይማኖት አባቶች፣ የሲቪክ ማህበራት፣ ከፍተኛ የትምህርትና የጤና ተቋማት ተወካዮች ተገኝተዋል። ተሳታፊዎች በዕለቱ የደም ልገሳና የአቅመ ደካማ እናት ቤት በማደስ ስራው በይፋ ተጀምሯል።